ወዴት ነው? እሺ ወደዚህ እኮ ነው የምንወጣው። ካሊድ ና እሺ እኮ ቁጭ ብለን እናውራ።
አንድ እድል እንኳን ብቻ እስኪ፣ አንድ እድል ብቻ። እኔ ከአንቺ ሌላ ምንም አልፈልግም።
አዎ፣ ትውውቃችን ያው ደስ የሚል አጋጣሚ ባይሆንም ግን የመጀመሪያ ጊዜ የደነገጥኩበት፣ ግራ የገባኝም፣ ያው በቃ ራሴን መቆጣጠር ያቃተኝም ቀን ያቺ ቀን ነች።
የኔ ቆንጆ፣ ሁሌም ሳይሽ የኔ የሆንሽ ይመስለኛል፣ ግን አይደለሽም። ሁሌ አይሻለሁ፣ ሁሌ እከተልሻለሁ፣ ሁሌም ከጎንሽ ሆናለሁ፣ ሁሌ እያሰብኩሽ ከጎንሽ ነኝ።
ያው በአይኔ የፈለጋትም ላገኛት አልቻልኩም። ስልፍለን መጣች ቀረች መሰለኝ። በጣም ተናደድኩ። በቃ ውስጤ በጣም ተረበሸ ምናምን። ያው class ግድ መግባት ስላለብኝ ገብቼ ተማርኩ ማለት ነው።
አንዴ ባይገርምህ እንደውም አንድ ሳምንት ገዳም ሄዳ በቃ ታመምኩ።
እንዴት?
አልበላሁ አልጠጣሁ 3 ቀን ሙሉ።
አቅጣጫሽን በሩቁ ሁልጊዜ ቃኘዋለሁ፣ ባላፊ አግዳሚውም ስራ ፍት ብያለሁ።
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬ በሌላ በአዲስ ቪዲዮ ተመልሰናል። ዛሬ የሚገርም የፍቅር ታሪክ እና ባነግሩኝ ካልወሰድኩ ብሎኝ ማለት ሲነግረኝ አልተዋጠልኝም። ብዙ የሚያሳምኑ ነገራቶች ነበሩት፣ አልተዋጠልኝም። ብዙ አላመንከኝም፣ መጥቼ አሳይሃለሁ ምናምን ብሎኝ ሲያሳየኝ እና እኔ ማመን የከበደኝን ነገር ነው ወደ እናንተ ማስተላለፍላችሁ። ማለት አንድ አፍቃሪ ቤተክርስቲያን መሀል ቆሞ ወደዚህ ወደዛ ወደዚህ እያለ ነው። ለምን ለምን የሚለው ራሱን የቻለ ጠያቂ የሆነ ጉዳይ ነው። በጣም ደስ የሚል ነገር ነው። ማለት የሆነ ሲነግረኝ ፊልም መስሎኝ ነበር። ኧረ እባክህ ሙድ አትያዝብኝ ምናምን ብያለሁ። እንዴ ባለፈው የፍቅር ታሪክ አቅርቡ እያልከ ነበር፣ እኔ እንደዚህ ማቆሰዋለሁ ምናምን ሲለኝ አልተዋጥልኝም፣ አላመንኩትም። የምሬን ነው የምላችሁ። ማለት ያው እንቀራረበ በደንብ ነው የማውቀው፣ ሊዋሽኝ ይችላል ብዬ አላሰብኩም። ግን ደግሞ አሳማኝም አይደለም። ኧረ ምናምን ብዬ በቃ ካልሆነ ምናምን ብሎ ጠብቆ ነው ቀን ጠብቆ የሚሄድበትን ቀን ጠብቆ አረጋግጦ ዛሬ ነው እናሳየ ብሎ ይዞ መጥቷል። እስቲ ያለውን ነገር ደግሞ እዛ ጋር የሚታየው ልጅ ጥቁር የለበሰው ልጅ አስታሳያቸው ነበር። ልጁ ይታያል። ውጭ ያለው ልጅ ጥቁር ያደረገው ልጅ ማለት ነው። እስቲ ምንድን ነው እስቲ ነባ የሚለው ነገር ትንሽ አስረዳኝ እስቲ።
ያው እንደነገርኩ ነው ሶፊ፣ እሷ ነው የሚጠብቀው። አሁንም እንደዚህ የተጎራደደ ምናምን የሚያየው እሷ ነው። እሷን የሚያይበት ውስጥ የማይገባበት ምክንያት ደግሞ እሱ ሙስሊም ነው። እንደምታየው ቤተክርስቲያን ጋር ነው የቆመው። ተደብቆ ነው የሚያያት።
ይገርም። እሺ።
እና ሁሌም ነው ይሄ የተደጋጋሚ የዕለት ተዕለት ተግባሩ።
ወደዛ ወደዚህ እያለ የሚጠብቀው እሷን ነው።
እሷን።
ስለዚህ አሁን እሷ ውስጥ ለምን ራሷን ነገር ልትፈጽም ገብታ ነው ማለት አይደል?
አዎ፣ አሁን እሷ ኦርቶዶክስ አማኝ ነች፣ እሱ ደግሞ ሙስሊም ነው። እሷ አታውቅም፣ እሱ ይወዳታል። ስለዚህ አይቷት ቤቷ አስገብቷት ነው የሚሄደው።
እምርህ ነው?
እንደምታየው እውነት ይኸውልህ፣ አይገርምም እንዴት እንደሚጠብቃት ምናምን።
ለምንድን ነው ግን የማይነግራት? ማለት ምንድን ነው ያስፈራው? ምንድን ነው?
እኔ እንጃ። እኔ እሱ አሁን እሱን እኔ
ማለት እሺ፣ ከእናንተ ጋር ተዋወቀ ወይ ከአንተ ጋር ተዋወቀ?
የሰፈር ልጅ።
የሰፈር ልጅ ነው ብለኸኛል። እሺ።
በቃ ይኸውልህ እንዴት እንደሚያታይ ወደ ጎን ምናምን አይገባም ውስጥ ግን በቃ ጠብቋት ምን ብሏት ምናምን መውጫ መግቢያዋን ያውቃል። ስትዘገይበት ምናምን በቃ በጣም ነው የሚጨንቀው። የሚገርምህ።
Okay። ማለት okay አላቅም ብለኸኛል። ስለዛ ከራሱ ነው ማጣራት ያለብኝ። ለምንድን ነው ሊነግራት ያልቻለው? ብዙ የሆነ የሚያጓጉ ነገራቶች አሉ። በዛ ላይ ደግሞ የተቃራኒ ሃይማኖት ናቸው። ብዙ ደግሞ የሚያስጣርዝ ነገር ደግሞ አለ።
በጣም።
እና ምን እንደሚሻል ተመልካቾቻችን ያያችሁት ነው። ማለት ከአእምሮዬ በላይ የሆነብኝ ፍቅር ነው ይሄ። አልነገራትም። በዛ ላይ ወደዚህ ወደዛ እያለ እሷን ነው የሚጠብቃት። ስለዛ እሷ ውስጥ ነው የምትሆነው ማለት ነው። የሚገርም ነው። በጣም አሪፍ ተመልካቾቻችን፣ ዛሬ እንግዲህ የሆነ ድብልቅልቅ ያለ አይነት ስሜት ውስጥ ነው ያለሁት። ማለት ብዙ ግራ የሚያጋቡ ነገራቶች አሉ። እሱ ለእሷ ያለው ነገር ይገርማል። ማለት ቆይ ነባ ተደጋጋሚ ጊዜ ነው ባለፈው ብለኸኛል። እንዳነገርኳቸው አላመንኩትም ነበር መጀመሪያ ላይ አልተዋጠልኝም። ብዙ ግራ የሚያጋቡ ነገራቶች ስለነበሩ አልተዋጠልኝም ነበር። ተደጋጋሚ ጊዜ ሁሌ ተከትሏት እንደሚመጣ
ሁሌም ይሄ የዕለት ተዕለት ተግባር ነው አልኩ።
እሷ ደግሞ በጣም ደግሞ ሃይማኖቷ ላይ ጠንከር ያለችና እንደምታዘወትር ምናምን ነግረኸኛል።
በጣም።
አላመንኩትም እንጂ ተመልካቾቻችን እንደምታዘወትር እና እሱም ደግሞ የእስልምና እምነት ተከታይ ነው። ያው እናያለን።
በጣም ነው የሚያሳዝነው።
ስሙ ማን ነው የሚባለው?
እንግዲህ አሁን ካሊድ።
ካሊድ። በእናትህ በጣም እያሳዘነኝ ነው። የምሬን ነው የምልህ ነባ። ማለት እኔ እንጃ ወይ ወርጄ ለማውራትም ደግሞ የሆነ ደግሞ እንትን እንዳንል ደግሞ በቃ እሺ። ባለፈው ወረንታ ጋር ላመጣው ነበር ብለኸኛል። ምንድን ነበር ታዲያ የተፈጠረው?
ፈርቶ ነው።
ማለት
ፍራቻ አለ አይደለ?
እሺ።
በቃ እሱ ነው እንጂ በቃ ሌላ ምንም ነገር የለም። ያው ሚዲያ አንዳንድ ሰው ላይ ምናምን ሚዲያ ላይ ሰው ታሪኩን ማውራት ምናምን የሚፈራ ሰው አለ።
በደንብ ነው።
የፍቅር ታሪክ እንደነገርኩ ነው። በጣም የፍቅር ታሪኩን እኔ ራሱ በደንብ ማወቅ እፈልጋለሁ እና እንደዚህ ነው በቃ ማውራት ፈራ እንጂ መምጣት ይፈልግ ነበር።
ኧረ በእናትህ እሺ።
እና ያው እንደ አንድ ሁሉም አብዛኛው ሰው ይመስለኛል ኢትዮጵያዊ እንደዚህ ነው ማለት የፍቅር ታሪኩን ማውራት ይፈልጋል፣ ግን ሚዲያ ላይ መሆኑን ደግሞ ይፈራል።
እኮ no Cover ልናደርግላት እንደምንችል ፍላጎቱ ከሌለ ፊቱን ልንሸፍን እንደምንችል ምናምን አትነግረውም?
እሱ angle ነው።
እንደዛ መሆኑ እስኪ
እነግሬዋለሁ። ካሜራ ፊት ያው ቀርቦ የማያውቅ ሰው ስለሆነ።
ስለዚህ እኔን ሊያገኝ ይችላል።
ምናልባት ያውቃልም ደግሞ ያውቃል።
ማለት ቆይ ስትነግረው ማለት ያቀኛል።
አዎ።
እንደዛ ከሆነ maybe እስቲ እድላችንን እንሞክር። የሚያወራኝ ከሆነ ለማውራት ሞክር።
እስኪ ሂድና
አሁን የምር ተመልካቾቻችን እየጓጓ ነው የሆነ ያለውን ነገር የሱን ነገር ለመስማት ምን ጉጉቴ የሌለ እየናረ ነው ያለው። እስቲ ተመልካቾቻችን ፍላጎቱ ካለው ወድጄ ልሞክርና just ለማውራት ልሞክር።
መስኮት
ያው record ኡን በዚህ ያለው ካሜራውን ግን እንዳያየው እንዳይረበሽ።
ሁሉ ሰላም ሰላም ሰላም። በማየቴ ደስ ብሎኛል በጣም።
እኔ ራሱ ስላወቅኩም ደስ ብሎኛል። አንዳንድ ደግሞ የሰማኋቸው ነገራቶች ነበሩ። ስላንተ ደግሞ የነገረኝ ነገር ነበር ነባ።
ማነው የነገረህ?
ነባ እኮ አንተ ጋር ይዤው ልምጣ ብዬው እምቢ ብሎ ነበርና ግን የፍቅር ታሪኩ እንደዚህ እንደዚህ ነው ምናምን ብሎ ነግሮኝ ነበር። ጫፍ ጫፎችን አይ ችግር የለውም ያለው ነገር ትንሽ
ስለኔ ነባ ነባ የሰፈሬ ልጅ ነው እሱ።
እኮ ያለው ነገር አንዴም ሶፊ ጋር ላቅርብህ ብዬው ነበር እምቢ ብሎኛል። ግን ያለውን ነገር ነግሬዋለሁ ምናምን ብሎኛል።
ፕሮግራም ሳየው በጣም ደስ የሚለኝ በጣም ብዙ ጊዜ አንተ ጋር መምጣት እፈልጋለሁ።
እሺ።
ግን ያው ለነባም ነግሬዋለሁ ይመስለኛል። ያው ብዙ ጊዜ አንተ ጋር ምን ብዬ እንደምነግርህ እኔ አላውቅም። ብቻ በጣም እፈራለሁ አንተ ጋር።
እሺ ያ ማለት ያው ካልከበደ ያለውን ነገር ትንሽ ትንሽ ጫፍ ጫፉን ነግሮኛል። ሙሉ ባይነግሩኝም ማለት ነው። እና ነባ ማለት ነው።
ሶፊዬ በጣም ነው የምፈራው እና
ችግር የለውም፣ ችግር የለውም፣ ችግር የለውም፣ ችግር የለውም። ያለውን ነገር ትንሽ ቢሆን ነግሮኛል። የታለ ልጅቷ ግን የታየችኝ አይደለም። ውስጥ ገብታ ነው ልጅቷ። ችግር የለውም አትሳቀቅ። ያለው ነገር ነግሮኛል። ልጅቷ የምትወዳት ልጅ ክርስቶስ ኦርቶዶክስ ተከታይ እንደሆነች እና ተከትላት መተህ እንደሚሸኛት አሁን በነፃነት አውራኝ እንዳትሳቀቅ ለማለት ያህል።
አዎ ውስጥ ነች፣ ውስጥ ነው ያለችው። ከገባች 3 ሰዓታት ምናምን ፈጅቶባታል።
ምን አለ? እሺ፣ ስለዛ ትንሽ እናውራ ቁጭ ብለን እዚህ ጋር።
ከዚህ አካባቢ ባንርቅ ግን ደስ ይለኛል።
ምን ችግር አለ?
ትጠፋብኛለች አሁን ራሱ
ጠፋብኛል
እዚህ ጋር ነበረች። ወደ ውስጥ ገብታለች መሰለኝ።
እኮ ችግር ወደ ውስጥ ገብታ ነው የሚሆነው። መኪና ስለያዝኩኝ መኪና ጋር ቁጭ ብለን ትንሽ እናወራና ያለውን ነገር ይኸው ፊት ለፊት ነው መኪናው ፊት ለፊት ነው ያለው እ ከዚህ ጋር እንደምታየው ፊት ለፊት ነው።
እዚህ አካባቢ ግን ባንርቅ ደስ ይለኛል። ፊት ለፊት ይታየኛል አይደል?
በዚሁ አይደለም የምትወጣው።
አዎ በዚህ ነው የምትወጣው።
ስለዛ መኪናው ፊት ለፊት አለ። መኪናው ስር ቁጭ ብለን ትንሽ እናወራ።
እሺ።
እና ሰላም ነው ታዲያ?
ሁሉ ሰላም
እና ታዲያ እኔ ጋር ለመምጣት ምን አስፈራህ ታዲያ?
ሶፊዬ፣ እኔ ብዙ ጊዜ እንደዚህ አይነት ነገሮች ላይ አልደፍርም። ብዙ ጊዜ ልመጣ ፈልግና ነባንም ለነባ ራሱ መንገር እፈራለሁ። እንኳን ላንተ።
አይ ቀላል ነገር ነው ማፍቀር። በነገራችን ላይ አንዳንዴ እንዳታጣው በሚል ቆይ እንዳታጣው ምናምን በሚለው ትፈራለህ እንጂ ማውራት ምናምን እኮ normal ነገር ነው። በዛ ላይ ደግሞ የሚታፈርበት ነገርም አይደለም። እንመለስ። አየው እዚህ ጋር ነው መኪናው ብዙ አንድ የሚገርም ታሪክ ነው። ግን እስቲ ያለውን ነገር ደግሞ ከመጀመሪያው ጀምሮ እስቲ ደግሞ ያለውን ነገር ደግሞ ትነግረኛለህ። ፈቃደኛ ነህ ግን አላስጨነቅኩም። እኔ ጋር ለመምጣት አንተ ስለፈራ እኔ ለምን ወደ እሱ አልመጣም ብዬ ነው እዚህ ድረስ መጥተህ። እንግዲህ ብዙ አራቅንም አይደለ? ፊት ለፊት ነው። ከወጣች እናያታለን ማለት ነው።
እሺ ያው አታመልጠኝም ብዬ ተስፋ አደርጋለሁ።
ችግር የለውም። እኔም አለው እንግዲህ ያየናት እዚህም ደግሞ እግረ መንገዳችንን እየተጫወትን እኔም ቆሷለ ብዙም እናወራለን ማለት ነው። ካሊድ አይደል? አልሳትኩም ስምህን። እንዴት ነህ? በመጀመሪያ እንዴት ነህ?
ደህና ነኝ ካሊድ።
እኔ ሶፊ ነኝ። አንተ ነህ ካሊድ አይደል? ያንተ ስም ላይ ትለኝ ነው።
ጉድ ነው አይኖርም።
እና ካሊድ አይደል?
አዎ ሶፊ።
በጣም አሪፍ ደስ ይላል። እስቲ ያው እንግዲህ ካሊድ ያው ማስጨነቅ የሆነብኝም የመጀመሪያ ግንኙነታችን ነው። ዛሬ ነው ተገናኘ ነው አለች እኔም አይላል እያዋራ እንደዚህ እንደዚህ ትለኛለህ እና እስቲ ትንሽ ብናወራ ብዬ ነው እግረ መንገዳችን ትንሽም ይሞቃል መሰለኝ ትንሽ ብናወራ ብዬ ነው። ችግር አለው ማለት ያው አንዳንድ ነገራቶች ምናምን ብትነግረኝ ያው የነገረኝ ነገራቶች አሉ እነሱ ትንሽ ለማተሪያል ጨምርበት
አለ ምን ተብሎ ይወራል?
አይ በነገራችን ላይ የሚያሳፍር ነገር አይደለም። እኔ አሁን ብዙ የሚያሳፍሩ ነገራቶች አሉ። ብዙ ብዙ በጣም የሚደባብሩ ነገራቶች አሉ። እነሱን ለማውራት ብትፈራ ብዙ የሚያስገርም ነገር አይደለም። ይሄ ግን ማፍቀሩ እስከሆነ ድረስ ደግሞ የሚያሳፍር ነገር አለ።
ፕሮግራሞችን አያለሁ።
አዎ እኔ ጋር እኮ ሊያመጣ ብዬ እምቢ ብሎኛል አለኝ።
በጣም ደስ የሚለኝ እና አዎ እኔ አሁን እንኳን ለአንተ እንደዚህ አይነት ስራ ቆንጆ ስራ ለሚሰራ ስቅርና ለሱ ራሱ ብዙም ነገር አልነገርኩም። አስጨንቆኝ
እኔ ማወቅ ፈልጋለሁ ብሎኝ ነበር።
አዎ ትንሽ ነገር ነው የነገርኩት፣ እሱ በሰፊው ስለሚያውቀኝ። ሶፊ አንተም እዚህ ድረስ መጥተህ ያው እንግዲህ ባዝናለሁ፣ ያው ምንም ባልልህ ደስ ይለኛል። ይገባሃል ሶፊ፣ የፍቅር ጉዳይ ሲሆን ማውራት ይከብዳል።
በጣም በጣም እሱ ልክ ነው። ያው ለምን አላወራኝም ልልህ አልችልም። ግን ደግሞ አንዳንድ ደግሞ እንጃ ብዙ የሚያሳፍሩ ነገራቶች አሉ። ብትነግረንና ደግሞ እኛ ደግሞ እስኪ ማገዝ የምንችለው ነገር ካለ ወይም የምንማረው ነገር ካለ።
ከየት ጀምሬ እንዴት ጨርስልሃለሁ? ሶፊ ምን ብዬ እነግርሃለሁ? ያው ውስጤ መንገድ ይፈልጋል። በተነፈስ መፍትሄ ብሰጠኝ ደስ ይለኝ ነበር፣ ግን ከየት እንደሚጀምርልህ እንኳን አላውቅም።
ማለት ችግር የለውም። እስኪ አንተ እንዴት ነው? እሺ አሁን ማን ነው ስሟ?
ስሟ ማሂ ትባላለች። ማህሌት።
ማህሌት። እሺ እኮ ማህሌት ነው አይደለ? ያው ጫፋፉን እኮ ነግሮኛል። አንተ ሙስሊም የሙስሊም የእስልምና እምነት ተከታይ ነች፣ እሷ ደግሞ ኦርቶዶክስ እምነት ተከታይ ነች።
እኔ ሙስሊም ነኝ። ያው ካሊድ ነው ታውቀኛለህ።
አዎ ካሊድ ነህ አንተ፣ እሷ ደግሞ
እሷ የኦርቶዶክስ እምነት ተከታይ ነች። ማህሌት ነው ስሟ። ጎበዝ፣ እምነቷ ጠንካራ ነው።
እኮ ትውውቃችሁ እንዴት ጀመረ? Plus ደግሞ እንደዚህ ድረስ ለምን ደረሳችሁ? ለምን ደግሞ ትነግራትም ያልቻልከው? ብዙ ነገሮች ጥያቄዎች አሉ። አሁን አንተ ልክ ሲነግረኝ ብዙ አሁን ራሱ እዚህ ቆሜ እያነገረኝ ነበር ከመሄዱ በፊት ብዙ ግራ የሚያጋቡ ነገራቶች አሉ። ለምን ብሎ ሊነግራት አልቻለም? ለምን ተንፍሶ ለምን አብሮ አልሆኑም? ብዙ ግራ የሚያጋቡ ነገራቶች አሉ። ምን ለምንድን ነው? እና ደግሞ ትውውቃችሁ ከየት ጀምሮ ነው እንደዚህ ልትሆኑ በቃችሁት?
ያው ስለ እሷ ብዙም ልናገር ያልቻልኩበት ምክንያት ያው በእሷ እንትን ብዙ ስለተጎዳው ያን ጉዳቴን ማውራት አልፈለኩም።
ስሜት ውስጥ እንዴት ሊመጣ ቻለ?
ግን ያው አንተም እዚህ ድረስ መጥተህ እኔም ብዙ ጊዜህንና ስራህን በእርግጠኝነት አቃጥለህ የመጣኸው እዚህ ድረስ መጥተህ አልናገርም ብዬ እንትን ማለት አልፈልግም። ጫፍ ጫፉን ግን የተወሰነ ልንገርህ።
እሺ ደስታ ነው።
ትውውቃችን የሚጀምረው high school ተማሪዎች እያለን።
አንድ ክፍል ነበራችሁ?
አይ አንድ ክፍል ሳይሆን እኔ አንድ batch እበልጣታለሁ። ይሄ አንድ class እኔ ከፍ እላለሁ ከእሷ።
Okay፣ በአንድ አመት ትወጣለህ።
አዎ የተማርነው እዚህ ቤተልሔም ነው፣ ጊዮርጊስ አካባቢ ነው። ያው ታውቀው ይችላል። አዎ እዛ ነው ተምረን እንትን ያልነው እና ትውውቃችን ያው ደስ የሚል አጋጣሚ ባይሆንም ግን የመጀመሪያ ጊዜ የደነገጥኩበት ግራ የገባኝም ያው በቃ ራሴን መቆጣጠር ያቃተኝም ቀን ያቺ ቀን ነች።
ምንድን ነው የተፈጠረው?
ያው ሶፊ እንግዲህ እንዴት ብዬ እንደምነግርህ አላውቅም። አንተ ሆነህብኝ እዚህ ድረስ የምታስጨንቀኝ አውራ ካልከኝ እንግዲህ ከየት እንደምጀምርልህም አላውቅም። ግን የተወሰነውን ስነግርህ ያው የተዋወቅንበት ምክንያት አንድ አቤል የሚባል ልጅ አለ። በጣም የሚጥል በሽታ ያለበት።
ይወድቃል።
አዎ ይወድቃል። እና የሚጥል በሽታ ረጅም ጊዜ ይጥለዋል። እዛ ትምህርት ቤት ከገባው ጀምሮ በጣም ይጥለዋል። እና አንድ ቀን እኛ እረፍት ሰዓት ላይ ነው፣ ምሳ ሰዓት አካባቢ፣ ምሳ ሰዓት ላይ ነው መሰለኝ፣ ምሳ በልተን ከካፌቴሪያ እየተመለሰ ይወድቃል ፊት ለፊታችን ከኛ በፎቁ ወደ መግቢያችን ማለት ነው። እዛ ጋር ይወድቃል እና ደንግጠን ምናምን ቆመን እያየን አንድ ቆንጆዬ ልጅ ፀጉሯን ለቃ ሮጣ መጣችና ይዛው ስትጮህ አየኋት እና ደነገጥኩ። ሁሉም ወደ እሷ ሲሄድ እኔ ደንግጬ ቆምኩ። በቃ እርዱኝ ምናምን ቆማችሁ ታያላችሁ ምናምን ብላ የዛ ሰዓት ትሳደባለች። ስድቧ እንኳን የሚያምር አለች፣ ንዴቷና ስድቧ እንኳን የሚያምር እንደዚህ አይነት ሴት ነች። በጣም ቆንጆ ነች። ደንግጬ ቀረሁ። በቃ ምን ልበል፣ የሚሄድበት ግራ ገባኝ። ሁሉም ወደ እሱ ሄደው ሲያነሳሱ ምናምን እኔ ደርቄ ቀረሁ። በቃ ያው እሷም ተናዳም ስለነበር መጠጋትም አልፈለኩም። ያው እሱም ተነሳሱት ምናምን መለስ ሲልለት ተነስቶ ሄዱ። ተበታተነ እዛ ጋር እሷም ተሰወረችብኝ። እዛ ግርግር ምናምን ስለነበረ እኔም ፈዝዤ በቃ ሌላ ሀሳብ ውስጥ ገብቻለሁ። ከሀሳቤ ብንን ስል እሷም የለችም ምናምን እና እሷን ለማግኘት ቆርጬ የተነሳው ማለት ነው። ከዛን ቀን ጀምሮ ክላሷን ምናምን አጣራው ምናምን።
ወደ ማጣራት ሄድክ ማለት?
ወደ ማጣራቱ ሄድኩ። ከምሳ ሰዓት በኋላ ክፍሏ የት ነው ምናምን ብዬ ያው ቅርብ ያሉትን ስም ነገሩኝ ምናምን። ከዛ በነጋታው በጠዋት መጣሁ። 12 ሰዓት ተኩል ትምህርት ቤት ደረስኩ። በጊዜ ከመጣች ብዬ፣ የምሬን ነው። በጊዜ ከመጣች ብዬ 12 ሰዓት ተኩል ትምህርት ቤት ደረስኩ። ግን አልመጣችም። አልመጣችም ስለ አርፍዳ ነው እንጂ ክላሱን አልቀረችም።
Okay። 12 ሰዓት እኮ ማንም እኮ አይገባም እኮ።
ማንም አይገባም። እኔ ነኝ ሁላ ዘበኛውን አካስክሼ።
እንዴት አስገቡላ?
ያው ደበኛው ራሱ እንዴ ምናምን አለኝ። እንዴት በዚህ ሰዓት መጣ ምናምን ብሎ ተናግሮ።
12 ሰዓት ተኩል በጣም ነው። 2 ሰዓት ተኩል ነው class የሚጀምረው።
አዎ፣ 2 ሰዓት ተኩል ነው የሚጀምረው። 2 ሰዓት ነው ሰልፍ ላይ የምትገኘው። 12 ሰዓት ተኩል 2 ሰዓት ምናምን gap።
አስበው።
ብቻዬን ቁጭ አልኩ። ግን ሰዓቱ እንዴት እንደሄደልኝ አላውቅም። ከአእምሮዬ ምንም ልጠፋ አልቻለችም። ቁጣዋ፣ ስድቧ፣ እንዴት ሰው ላይ ሰዎቹ ላይ እንዴት እንደተናደደች ያን ያን ስላየሁ በጣም መፍራትን ጀመርኩ። እሷን እንደ በቃ ፈዝዤ ቀረሁ። ሰዓቱም ሄደ፣ የማይደርስ የለም። ሰልፍ ላይ እነሱ class የሚሰለፉበት አካባቢ ሄጄ ነው የተሰለፍኩት። ያው በአይኔ የፈለጋትም ላገኛት አልቻልኩም። ሰልፍ ላይ አልመጣችም፣ ቀረች መሰለኝ። በጣም ተናደድኩ። በቃ ውስጤ በጣም ተረበሸ ምናምን። ያው class ግድ መግባት ስላለብኝ ገብቼ ተማርኩ ማለት ነው።
ቀረች ማለት ነው።
አዎ፣ እኔ ቀረች በቃ ብዬ በጣም ከፍቶኝ ተናድጄ ጥሩ ባልሆነ ስሜት ነው የገባሁት። ግን ትመጣለች የሚል እንትን ስለነበረኝ አንደኛውን ክፍለ ጊዜ፣ ሁለተኛውን ክፍለ ጊዜ፣ ሶስተኛውን ክፍለ ጊዜ እስከምጨርስ ድረስ ጭንቀቱን አልቻልኩም። ወጥቼ ክላሷ ገብቼ እስከሚያህል ድረስ ሶስተኛው እንደተደወለ ጊዜ አልፈጀብኝ ክላሳቸው በር ላይ ለመቆም ሄጄ ሮጬ ሄጄ ክላሳቸው አካባቢ ቆምኩ። ክላሷም ላገኛት አልቻልኩም። ቀርታለች የሚል መንፈስ ስለመጣ ተናድጄ ወደ ካፌ ቁጭ በምንልበት ቦታ ምሳ ሰዓቷን የምታሳልፍበት እየተጫወትኩ
ካፌ ስል ማለት ነው ይዞት ማለት ስላለ
የትምህርት ቤት ውስጥ ወደዛ ሳቀና እንደ ድንገት ቁጭ ካፌ ፊት ለፊት ተቀምጣ አገኘኋት።
መታለች።
መታለች። አዎ፣ በጣም ደስ አለኝም። እየሳቀች ነበር ያገኘኋት ስትጫወት ከጓደኞቿ ጋር። ልቤ ደነገጠ። ስትሳደብ ስትኮሳተር ያየኋት ላይ ስትስቅ ደግሞ ሳያት በቃ ሌላ ዓለም ውስጥ ገባሁ። ወደ ሶፊ እግሬ ሁሉ ተበረከረከ። መራመድ አቃተኝ። ጓደኞቼ ምን ሆነህ ነው ይሉኛል። እኔ ምን ሆነህ ነው እንኳን ያሉኝ የነገሩኝ ከአንድ ከ10 ከ20 ምናምን ደቂቃ መደንዘዝ በኋላ አዎ ማለት ነው። ከዛን ቀን በኋላ ወደ ቤቴ እንዴት እንዴት ብዬ እንደሄድኩ እኔ ነው የማውቀው። ሶፊ ግን እዛ ጋር በጣም ብዙ የወጣ ነው። እሷ ግን እስካሁን አልታየችኝም። ሰዓቱም ሄዷል፣ ቆየች መሰለኝ።
ምናልባት ያናገረች ይሆናል አባታቸው ነው።
አይ ልቤ አሁን እዚህ ዮሮ እዛ ሆኖ በጣም ብዙ ሰው እየወጣ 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 ከእሷ በፊትም የገቡ ሲወጡ እያየሁ ነው። እሷ ግን
ሌላ መውጫ ምናልባት ሌላ መውጫ አለ
በታች በኩል አለው፣ ግን ብዙ ጊዜ በዚህ ነው የምትወጣው። እንዴት ቆየች? ታማ ይሆን እንዴ?
አይ ለምን ታማለች? እያናገረች ይሆናል። የነፍስ አባት
ምን ሆና ይሆን? የነፍስ አባቷ በዚህ ሰዓት እኮ ነፍስ አባት ራሱ ጨርሰው ነው የሚወጡት።
ሶፊ አላየሃትም ስትወጣ?
ምንም እስካሁን አላየኋትም።
ሶፊ ይቅርታ እንዳይቻል ልምጣ በእናትህ።
Okay እሺ፣ እጠብቅሃለሁ። እዚሁ ነኝ። ልምጣ እንዴ? ልምጣ? እሺ፣ ቀስ በልሽ መጣሁ። በጣም ጥሩ ተመልካቾቻችን፣ እንግዲህ ያው እስቲ ልጅቷ ደግሞ ወደ ውስጥ ገባች ጠፋችብኝ ብሎ ሄዷል። ይህን ካሜራ ይጓል መሰለኝም ሁለት ካሜራ እየተጠቀመ ያለ ነው። ያው እስቲ ያው ምንቴ ወርዷል። ምንቴ እናስገባና እስቲ ያለውን ነገር የምንቀጥል ይሆናል። እንግዲህ ተመልካቾች ያው ልጅቱ ወደ ውስጥ ሊገባ ነው። ካሜራው እና
ሶፊዬ ላገኛት እኮ አልቻልኩም።
ሌላ በር አለ።
ወጥታ ይሆን ወደ ቤቷ? ምን ሆና ይሆን?
ሌላ በር ይኖራታል። ወደ ቤቷ ነው። ይሄ ምን ትሆናለች? ወደ ቤቷ ሄዳ ነው።
ሶፊዬ ጉድ ሆነን በእናትህ።
ለምን?
የጠበኳት እኮ ነበረ።
እኮ ገባኝ። ወደ ቤት ሄዳ ነው የሚሆነው። የት ትሄዳለች ነው ወይ? ውስጥ በደንብ አየሃት?
አዎ ገብቼ አየኋት። ማንም የለም። ሁሉም ጨርሰው ይወጡ ነው። አብረው የሚገባትን ጓደኞቿንም ወጥተዋል።
ማንም የለም እኮ። ስለዛ እኮ ረጋ ብላ ወደ ቤቱ እንሄዳለን።
አመለጠች።
የት ትሄዳለች? ቤት ነው
የት ሆና ይሆን? ታማ ይሆን እንዴ?
ታማ ቢሆንማ በዚሁ ነው የሚያወጣት። በሌላ የት ትሄዳለች? በታች በር ምናልባት አለ አልከኝ።
የታች በሩ ደግሞ የእሳት ይዘጉታል። በዛም በዚህም 5 ደቂቃ እዚህ ጋር ቆም፣ 5 ደቂቃውን እዛ ጋር ነበር መጠበቃት። ወይኔ በቃ የሆነ ነገር ሆናብኝ። ወይኔ
አይደለም በይ ተረጋጋ፣ ካሊድ ተረጋጋ።
ምን መፍትሄ አለ?
ምናልባት አሁን እናንተ ስናወራ አላየናትም ሊሆን ይችላል። የወደ ስፍራው ሄደን ማግኘት እንችላለን፣ ማየት እንችላለን።
እስኪ በእናትህ
ችግር የለውም። ኧረ ችግር የለውም።
ወይኔ
ካሜራማኔ አንዴ ውጭ አለ ወይ ይግባ።
ካሜራማን?
ያ ካሜራማን አለ። አንተ እኮ እንዳይደብርህ ብዬ አስወጥቼው ነበር። እና እዛ ጋር ቆመው ልጅ ካሜራማን ነው። ምንቴ
ኧረ በቃ ሶፊ እኔ በቃ እሷን ብቻ ማግኘት ነው የምፈልገው።
እኮ በቃ እሺ ይቅርታ አደርግልኝና ያው እንግዲህ መጀመሪያም የካሜራ ይዘናል ብዬሃለሁ። እዚህ ፊት ለፊት GoPro አንድ ካሜራ አለ። እንግዲህ ሳላስፈቅድ ነው እየቀረጽኩ የነበረው።
ሶፊ እኔ አንተ ፊት ራሱ መናገር አልችልም እንኳን ካሜራ ፊት። እኔ አሁን እሱ አያስጨንቀኝም ሶፊ እናትህ እሷ ብቻ የት እንደሆነች ብቻ
እኮ አንዴ እሺ፣ ወደ በቃ መሄድ እንችላለን። ግን ካሜራማን ነው አንተንም እንዳይደብርህ ብዬ ወጥቶ ነበር።
በሰዓት እሷ የሚያስጨንቀኝ
ምንቴ ና ና
በዚህ ሰዓት እኔ እሷን ብቻ ማግኘት ነው የምፈልገው።
ና ግባ ና ግባ በቃ እንግዲህ አንተ እንዳይደብርህ ብለህ ነው ቀበቶ ሰር።
ቶሎ እንሂድ በእናትህ።
እሺ እንሂድ በቃ መንገዱን ትመራኛለህ።
ቶሎ እንሂድ፣ ቶሎ
ምናልባት ግን ተረጋጋ፣ normal ሊሆን ይችላል።
እንደዚህ እኮ አድርጌ አላውቅም።
አይ ነው ምናልባት በታች ገብታ ሊሆን ይችላል፣ ወጥታ ሊሆን ይችላል።
አላውቅም ነበር።
ምናልባት ሌላ ጊዜና እንዴት ነበር የምታደርገው?
እስቲ እሱን ለማረጋገጥ
በታች ወርዳ አታውቅም?
በዚህ ከቆየችብኝ በታች አገኛት ነበር። አንዳንዴ ግን ብዙ ጊዜ በዚህ ነው የምትወጣው። ሶፊ ቶሎ ቶሎ ብትነዳልኝ ይቅርታ በእናትህ።
ምናልባት ሰፈሩ okay፣ እሺ ይቅርታ ግን እሺ ማለት ሰፈሩ ሆና ነው የሚሆነው። ምን ችግር አለው? Normal ነው።
እስኪ እሱን እንወቅና እናም ውስጣችን ይረፍ።
ውስጥ አጣሃት? አየኸው?
አያችኋለሁ፣ በደንብ ነው ያየኋት። የለችም።
እንግዲህ ይቅርታ ሳናስፈቅድ ካሜራ ይዘናል። ያው እንግዲህ እንደምታውቀው እከታተልሃለሁ ካልከኝ በደንብ ታገኛለህ። በሄድኩበት ሙሉ ካሜራ አይጠፋም። ለሱ ይቅርታ ጠይቄሃለሁ። መጀመሪያ በነፃነት እንድታወራ ነው እንጂ ያልነገርኩህ ካሜራ መኖሩ ነው። ልደብቅ ወይ ሌላ ነገር ኖሮኝ ምናምን እየሰለልኩ ሳይሆን በነፃነት እንድታወራኝ ስለፈለግኩኝ ነው።
እኔ በዚህ ሰዓት እሷን ብቻ ማግኘት ነው የምፈልገው።
እሺ ይቅርታ።
ካሜራው አያሳስበኝም በዚህ ሰዓት ሶፊ።
ዞረን እንመለስ።
አዎ ዞረን በዛ ነው የምንሄደው። ዞሪና በዛ በኩል ትገቢያለሽ። አዎ እሱ
ረጋ በል ምናምን ሰላም ነው የሚሆን የሚችለው። መልካም መልካም ነገር እያሰብክ
ለሰላም ያድርገው።
አይ ወታችሁ ወታይ ነው የሚሆነው። ምንም ቀለል ያለ ነገር ነው የሚሆነው።
ብቻ ደህና ትሁንልኝ። ብቻ ደህና ሆና ሰፈር ቢያት
ሰላም ያጣለኝ ተስፋ አድርጋለሁ። እንግዲህ ያው ተመልካቾቼ እንዳያችሁት ነው። እንግዲህ ያለ ፍላጎቱ ሳትጠይቀው ነው መቅረጽ የጀመርነው የነበረው። እንደዚህ እየሄደ ይገኛል። እስቲ ጥሩ ነገር ይገጥመናል ብዬ ተስፋ አደርጋለሁ። በሰላም ነው የሚሆነው። እስኪ የሚፈጠረው ነገር ደግሞ የምናይ ይሆናል። አንተም ደግሞ በርታ በል። በሰላም ነው የሚሆነው።
ብቻ ደህና ሆና ቢያት።
በዚህ ጋር
አዎ፣ በዚህ በኩል ቀስ በል እዚህ ጋር
ነው፣ ቀጥታ ነው፣ በዚህ ነው።
አዎ፣ በዚህ በኩል ነው። በዚህ በኩል ትንሽ መጠጋት በዚህ በኩል ነው። ብዙም አትረቂ።
ታችኛው በር ምን እራሱ እዚህ ጋር ታያታለህ።
እስኪ
ና በቃ ሰፈር ነው የምትሆነው። ብዙ አትደናገጥ።
የለችም ሶፊ
ሰፈር ነው የምትሆነው።
እርግጠኝነት ሰፈር ሄደ ይሆናል ብዬ እኔም ተስፋ አደርጋለሁ።
ረጋ በል እስኪ።
ወይኔ 5 ደቂቃ ዞር ነበር ነው።
አይ ትላለች፣ ቤት ነው የምትሆነው። ረጋ በል አንተ፣ ጥሩ ጥሩ መልካም ነገር እያሰብክ። ረጋ በል አንተ ተረጋጋ።
ከሚታየው እዛ ጋር ከቆመው መኪና ትንሽ ዝቅ ትልልኝ።
እዚህ ጋር ልቆም።
ቆይ ትንሽ ወረድ በልልኝ።
ልወረድ አሁን እዚህ ጋር።
እዚህ ጋር
ረጋ በል እሺ። ቆይ ረጋ ቆይ፣ እንዴ ላቆመው መኪናው ልውረድ ነው ልምጣ።
አይ አይ በቃ እዚህ ጋር ጠብቀኝ። አንዴ ሰፈር አይቻት እዚህ ልምጣ።
እንግዲህ ተመልካቾቻችን እንግዳ የገባው ነገር ነው። በጣም አሪፍ ተመልካቾቻችን፣ ያው ገና ታሪኩ እንደጀመረው እንደዚህ ውዝግብ ውስጥ ገብተናል። እስቲ የሚፈጠረውን ነገር ደግሞ እስቲ እንዳትወርድ መጣው ብሎኛል። ሰፈሩ ትንሽ ግራ ያጋባል። እስቲ የሚፈጠረውን ነገር የምናሳያችሁ ይሆናል። ያው እዚህ ጋርም ካሜራ አለ፣ ከኋላ ማለት ያለውን ነገር የሚፈጠረው ነገር በደንብ እናሳያችኋለን። አሁንም ደግሞ ታሪኩን አልጨረሰልንም። እንደ እድል ሆኖ ገና እንደጀመረው ነበር ውዝግቡ የተፈጠረው። ወረደ ወደታች። ስለዚህ ተመልካቾቻችን እንግዲህ የሚፈጠረው ነገር እናንተ እየተከታተልን ደግሞ ያለውን ነገር የምናሳያችሁ ይሆናል። በጣም interest ሆኜ ነው እየሰራሁት ያለሁት። ብዙ የሚያስገርሙ ነገራቶች አሉ። በጣም መጠየቅ የምፈልገው ብዙ ነገሮች አሉ። እንደ እድል ሆኖ እንደዚህ ውስጥ ውስጥ ገባን ገና እንጋጅ እንደጀመር ነው። እዚህ ተመልካቾቻችን ያው የሚስቲ እስካሁን የተሰማችሁ ነገር comment ላይ ጻፋችሁልኝ። ከዚህ በኋላ እንደሚቀጥለው ነገር ደግሞ እየተከታተለ ነገር በግር የምናሳያችሁ ይሆናል። እንግዲህ ቪዲዮ እንዳይንዛዛ ለማሳጠር ለማቆም ቪዲዮን እየሞከርኩ ነው ያለሁት። ልክ ትንሽ እንደርጉኝ ያለው ነገር cut እያደረኩኝ ምናምን እንደዚህም በደንብ እስቲ በጣም እየረዘመባችሁ ያንንም process ኡን ነው የምናሳያችሁ፣ እያንዳንዱን ነው የምናሳያችሁ። በጣም እየረዘመባችሁ እየተቸገራችሁ እንደሆነ ይገባናል። ግን ያው እየለፋን ያለው ነው ደግሞ ማየት አለባችሁ ብለን ስለምናስብ ነው። እስቲ አሁን መጥቶ ደግሞ የሚለን ነገር ደግሞ የምናሳያችሁ ይሆናል። እስከዛ ግን ያው ከማንዛዛባችሁ ከዛ በኋላ የሚፈጠሩ ነገር የምናሳያችሁ ይሆን። አብራችሁ ቆዩ። በጣም አሪፍ ተመልካቾቻችን፣ ገና መግቢያውን ሳልገባላችሁ መጣ።
አስጨነቋ ሶፊ።
ችግር የለውም። እንዴት ሆንክ?
አየኋት እኮ
አልሐምዱሊላህ ነው። አየኋት።
አገኘሃት?
አገኘኋት ወላሂ።
ብዬ ነበር እኮ ወደ ቤቷ መታ ነው የሚሆነው አትሄድም ብዬ ነበር እኮ።
አዎ በቃ በዛ ወይ በታችኛው በር ቀድማ ወጥታ ነው ማለት ነው። ከቤቷ በር ጋር ቀጤማውን ገዝታ ስትገባ አየኋት።
አገኘሃት?
አዎ አልሐምዱሊላህ አልሐምዱሊላህ ደህና ነች። ይቅርታ
ችግር የለውም ችግር የለውም ችግር የለውም። ምን አስጨነቅ እንግዲህ ያው ብያለሁ፣ ካሜራ አብርቻለሁ። እዚህ ካሜራ አለ፣ ከኋላም ካሜራ አለ ብያለሁ። ተመልካቾቻችን ልጅቷ የትም አልሄደችም ተገኝታለች ማለት ነው። እንግዲህ በመሀል አቋርጬው ነበር፣ ድጋሚ ቀጥለነዋል። አግኛት አለች ቤት አየሃት?
አዎ አዎ አልሐምዱሊላህ።
ተረጋጋት። አሁን ተረጋግተሃል።
አልሐምዱሊላህ ደስ ብሎኛል።
በጣም አሪፍ። እሺ ገና በመጀመሪያው ብዙ የሚያስገርም ነገር እያየሁብን ያለሁት። ስለዛ ፈቃደኛ ከሆንክ አንድ ቦታ እንሄድና ቁጭ ብለን ታሪካችንን መጨረስ እንችላለን።
እንችላለን።
አሁን ዝግጁ ነህ?
ዝግጁ።
ካሜራው ያስፈራሃል?
ያው ሳልፈልገው ከመጀመሪያውም ጀምሮ ተቀርጬ።
Okay። ስለዛ እንጨርሰዋለን።
ችግር የለብኝም።
በጣም አሪፍ። ስለዛ ተመልካቾቻችን በስተመጨረሻ ያው ያለ ፍቃዱ ነበር፣ ለሱ ይቅርታ ጠይቀናል። በድጋሚ ያለ ፍቃዱ ነበር የጀመርነው። አሁን ግን ያለውን ነገር ደግሞ የምናሳያችሁ ይሆናል። ስለዛ አሪፍ ታሪክ ይኖረዋል። እንግዲህ እንደዚህ የምታንገበግበዋ ልጅ ማነች የሚለው ነገር ራሱን የቻለ አጠያቂ ነገር ነው። አሪፍ ቆይታ ይኖረናል ብዬ ተስፋ አደርጋለሁ። አሪፍ ቦታ፣ የማይረብሸን ቦታ። አሁን እዛ ጋር እኮ ቅድም መኪና ዥው ዥው ሲል ድምጽ እየገባብን ነበር። እስቲ እንጨርስ ምናምን ብዬ ነው ያለው ነገር ስላልሳወቅኩ ብዬ ነው። ስለዛ አሪፍ ቦታ መርጠን ድምፁን በትክክል ጥርት ባለ መልኩ የፍቅር ታሪኩን የምንጨርሰው ይሆናል። አብራችሁን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ ቅድም ትንሽ ተወዛግበን ነበር። ከዛ በኋላ እስቲ ረጋ ብለን አየር እየተቀበለን እናውራ ተባብለን ያው መጥተን እዚህ ቁጭ ብለን እንገኛለን። ተመልካቾቻችን እንግዲህ እስቲ ከሱ ቀድሞ ያለውን ነገር ደግሞ እንደምንም አሳምኘዋለሁ። ቅድም ሳላስፈቅደው ነበር፣ በድብቅ ካሜራ ነበር እየቀረጽኩት የነበረው። አሁን ግን ያለውን ነገር ረጋ ብለን ሰከን ብለን የምናወራው ይሆናል ማለት ነው። ዝግጁ ነህ? እንግዲህ ካሜራ ሊከብደው ይችላል ተመልካቾቻችን። እንግዲህ እኔ እንደምንም ብዬ ወጥቶት ያለውን ነገር detail የምንሰማ ይሆናል። ካሊድ እንኳን ደህና መጣ። በመጀመሪያ ነገሩ ተቀጣጥረን አይደለም አብረን የመጣ ነው።
እንኳን ደህና ቆየኝ።
እንኳን ደህና መጣ። ይሄ ሁሌ ልክ ተመልካቾች እኔ ጋር ከመጡ በኋላ ልክ ሲገቡ እንኳን ደህና መጣችሁ ብዬ ነው የምጀምረው እና ለምዶብኝ ነው። እስቲ እሺ፣ ያው ቅድም ጀምረህልኝ ነበር፣ ያው አልጨረስክልኝም፣ ግን ከመጀመሪያው ጀምሮ እስቲ እንዴት ተዋወቃችሁ፣ ወደዚህ ፍቅር እንዴት ሊመራ ቻለ ምናምን የሚለው ነገር እስቲ እየነገርከኝ።
ያው ትውውቃችን ያው ትምህርት ቤት ነው። High school ተማሪ እያለን High school ተማሪ እያለን የተዋወቅነው።
Okay። እሷ አታውቅህም?
አታውቅኝም።
እሺ።
ትውውቃችን ስልህ እኔ ምን feeling ያደረብኝ የፍቅሩ ስሜት የተሰማኝ የመጀመሪያው ቀን ትምህርት ቤት ውስጥ ነው።
Okay።
እና አንድ ተማሪ አለ ይገርምሃል፣ የሚጥል በሽታ ብዬ እንደነገርኩህ አለ፣ የሚጥል በሽታ የሚያመው ልጅ አለ፣ አቤል ይባላል ስሙ። እና እሱ በድንገት በመጥፎ አጋጣሚ ቢሆንም ግን ያው በዛ ሰዓት በመውደቁም ደስ ብሎኛል። ከእሷ ጋር የመጀመሪያ ጊዜ ያየሁባት ቀን የዛ ቀን ነው።
እንዴት ዞሮ አይደለ ልጁ?
አዎ ሁሌ የሚጥል በሽታ እኔ እዛ ትምህርት ቤት ከገባሁ ጀምሮ የሚጥል በሽታ አለበት ልጁ፣ ሁሌ ይወድቃል። እና ወድቆ እና ይገርምሃል ካፍቴሪያ ገብተን በልተን ምሳ ሰዓቷ አዎ ስንመለስ ወድቋል።
የትምህርት ቤቱ ማለት ነው።
እዛ ደረጃው አካባቢ ወድቋል። ሰው ምናምን የሚቀርበው የለም። እሷ ነች ሮጣ ሄዳ ገለል አርግታ አንስተው ምናምን በጣም ተናዳ እየጮኸች ምናምን ቆማችሁ ታያላችሁ ምናምን ያለች እየተሳደበች ስድቧ ሁላ የሚያምር ልጅ ታውቃለህ።
እናንተ ቆይ ለምንድን ነው ቆማችሁ ያያችሁት የነበረው?
ያው እኛ በበኩል ቆመን እያየን ለምን ሳይሆን ወደ እሱ እየተጠጋ ነበር። እኛ ስለምናውቀው ልጁን እየተጠጋ እሷ ከየት መጣች ሳንላት መታ ምናምን ስታነሳሳው ምናምን ምናምን በቃ የዛ ሰዓት ሁሉ ነገር አሁን ሳየው በቃ እኔ ፈዝዤ ቀረሁ።
Okay።
እሷን አዎ ቆንጆ እሷን ስድቧ ስትሳደብ ምናምን ቆማችሁ ታያላችሁ ደደቦች ምናምን ያለች ስትሳደብ ስድቧ ሁላ ነው በቃ ከነ ስድቧ ስታምር አልኩ።
ጭራሽ ቃል በቃል ነው የምታውቀው ትዝ የሚልህ ደደቦች።
ቃል በቃል ደደቦች ሁላ ቆማችሁ ታያላችሁ ደደቦች ሰው አይደላችሁ ምናምን ብላ ተናግራ ምናምን ምናምን አነሳሳችሁ ምናምን። ከዛ ሀሳቡ ግራ ነበር ምናምን ከሄድኩበት ሀሳብ ስነቃ እሷም የለችም፣ ግርግሩ ተበተነዋል ምናምን፣ ልጁም ተነስቷል ምናምን።
ልጁም ተነስቷል።
አዎ እዛ በዛ ሰዓት ያው የልጅቷን ክፍል እዛው ላለው ማውቃቸውን አጠያይቄ ምናምን ክፍሏ የት እንደ ስንተኛ ክፍል እንደሆነች ከኔ አንድ batch ዝቅ ትላለች። እሱን ሁላ አጣርቼ ምናምን ምናምን ወደ ቤት ሄደን ማለት ነው። 9 ሰዓት ተኩል ሞልቶ በነጋታው እንግዲህ ጎበዝ ተማሪ መሆኗን ስለሰማሁ በጠዋት ትመጣለች የሚል ተስፋ ስለነበረኝ 12 ሰዓት ተኩል ትምህርት ቤት ደረስኩ። 12 ሰዓት 12 ሰዓት ተኩል፣ 12 ሰዓት ተኩል ደርሼ ቁጭ አልኩኝ።
ትምህርት ቤቱ 12 ተኩል
በቃ ማንም የለም። ዘበኛዎች ሁላ ተናደውብኝ ያስገቡኝ ማንም የለም።
12 ሰዓት ተኩል ላይ ማን ይመጣል?
እዛ ዘበኛው ራሱ ቀስቅሼ ነው የገባሁት።
በቃ ቁጭ አልኩኝ፣ ጠበቅኳት፣ አልመጣችም። 2 ሰዓት ሆነ፣ አልመጣችም። ሰልፍ ስነ ስርዓት ላይም ክፍላቸው የሚሰልፍበት ጋር ነው የሄድኩት፣ አልመጣችም። በጣም ደነገጥኩ፣ ቀርታለች እንዴ ብዬ። ያው class የግድ መግባት አለብን። ገባን፣ ተማርን። አንደኛውን ክፍለ ጊዜ፣ ሁለተኛውን ክፍለ ጊዜ፣ ሶስተኛው ክፍለ ጊዜ እስከሚያልቅ አልኩ። እኔ ሀሳቤ በቃ እሷ ጋር ነው ያለው።
ያ ቅድም ነግረኸኛል።
ወዲያው ሶስተኛው ክፍለ ጊዜ እንዳለቀ እኔ ሮጬ እሷ ጋር ነው የሄድኩት። እሷ ክፍል ስገባ ክፍላቸው ማንም የለም፣ ወጥተዋል፣ እሷም የለችም። በቃ ቀርታለች ብዬ ካፌ በቃ ሄደን ሻይ ጠጥተን እንመለስ ተባብለን ስንወርድ ካፌ ቁጭ ብላ አየኋት።
አለች ካፌ።
አዎ፣ በጣም ደስ አለኝ ምናምን ምናምን። መሀል ላይ ነበረ፣ ከጓደኞቿ መሀል ላይ ነበር፣ ቤቲና እንትና መሀል ነው የተቀመጡት። በጣም ደስ አለኝ። ሀናና ቤቲ መሀል ነው የተቀመጠችው። በጣም ደስ አለኝ። ስትስቅ ስትጫወት አየኋት። በመጀመሪያ ቀን ተናዳ ምናምን ነበር።
በስድቡ ነው የምታውቃት።
አዎ፣ ስትስቅ ደግሞ የባሰ ልቤን ወሰደችው።
ታምራለች።
በጣም በጣም ነው የምታምረው። በቃ እኔ ምን ልበልህ እንጃ ብቻ ለእኔ ከቃላት በላይ ሆነብኝ የዛ ሰዓት። ቆሜ ቀረሁ ለሁለተኛ ጊዜ።
ድጋሚ።
አንደኛውን በንዴት ሁለተኛውን በሳቋ ቆሜ ቀረሁ። ድጋሚ ጓደኞቼ አንተ ምናምን ብለውኝ ነቅተን አሁንም እንደዚሁ በማየት ብቻ ሳላወራት እንኳን ማውራት ፊቷም ሳልጠጋ ሰዓት አለቀና ድጋሚ ወደ ቤት ሄደ ማለት ነው። ከዛ እንደዚህ እያለ ሳምንት ወር ምናምን አለፈ። በማየት ብቻ እያየኋት ወድጃት ቁጭ በማየት የማየት ፍቅር አለ። ቃል እንደፈራ ያልነግራት እሷ ያለፈችበት እንኳን ቦታ አላልፍ እፈራለሁ። ተመልሳ ብትመጣስ እያልኩ በቃ እንደዚህ እያደረኩ ወር አንድ ሁለት ወር ምናምን ምናምን እንደዛ ካሳለፍን በኋላ ሰፈሯ መጠየቅ ጀመርኩ። ናፍቆቱን አልቻልኩትም። በጣም እየከበደኝ መጣ። ጊዜያት በሄደ ቁጥር የባሰ። መጀመሪያ እኔ የመውደድ ስሜት አልመሰለኝም ነበር። ይህ ፍቅር አይደለም ሳለ ካሊዶ በቃ ወዳሃታል።
ማመን ጀመርክ።
አዎ፣ ካሊድ እንደዚህማ ፍቅርማ አይደለም ምናምን ብዬ ራሴን ሸውጄው ነበር። ግን
መጀመሪያ እየታገልከው ነበር።
እሷን ብቻ ማሰብ፣ እሷን ብቻ በቃ አይምሮ ላይ ስተኛ እሷ፣ ስነሳ እሷ፣ በቃ የምትታየኝ እሷ ብቻ ሆነች። ይሄ ነገር የሰፈሯን እነ ቤቲን ምናምን መጠየቅ ጀመርኩ ማለት ነው። እነ ቤቲን አጠያይቄ ምናምን ሰፈሯ አንድ ቀን ሰፈሯ አካባቢ ያለ ሻይ ቤት እዛ ቁጭ ብዬ እሷን መጠበቅ ጀመርኩ ማለት ነው። ግቢያቸውን ነግራኝ ነበር። አረንጓዴ ግቢ ምናምን ብሎ ሶስት ተከታታይ አንድ አይነት color የተቀቡ ግቢ ነው እና መሀል ላይ ያለው የእሷ ግቢ ነው ብላኝ ከእሱ ግቢ አይኔን እያየሁት መጠበቅ ጀመርኩ። ጠዋት ከቤት 1 ሰዓት ተኩል ወጣሁ።
ወጣሽ አትቅሪ ሰፈርሽንም በእግሬ አይታክተኝም ዞሬ አይታክተኝም ዞሬ ላላላ።
ያው እንደ እድል ሆኖልኝ 3 ሰዓት ከምናምን ላይ ከቤተ ክርስቲያን ስትመለስ አገኘኋት። ለካ 10 ሰዓት ቅዳሴ ልክ እንትን ሲል 10 ሰዓት ቤተ ክርስቲያን ነች። አጠገባቸው ያለው ቤተ ክርስቲያን አንድ አለ። በቃ ይሄን ሳቅ በጣም ደስ አለኝ። አንድ ነገር ትሆንብኛለችስ ብዬ ከጓደኞቿ ጋር ነው የምትሄደው። ከግራኛው ግቢ አንድ ጓደኛ ትወጣለች፣ ታች ሰፈር ጋር ደግሞ አንድ ጓደኛ አለ። ሶስት ቤተክርስቲያን ስለሚሄዱ አዎ፣ ያው እሷን ስትከታተል ስለሷ አንዳንድ ነገር ታውቃለህ ስለምትሄድ በቃ መከታተል ጀመርኩ።
እያንዳንዱ ታውቀዋለህ።
የሆነ ነገር ቢያደርጉብኝስ ብትሆንስ ብዬ 10 ሰዓት መነሳት ጀመርኩ። ቤተክርስቲያን አብሬያቸው።
ልትሄድ አብረሃቸው?
አዎ፣ እነሱ ቢያንስ 11፣ አዎ፣ ለ11 ሰዓት ምናምን ይወጣሉ። እኔ 10 ሰዓት ሰፈራቸው በር ጋር ቁጭ እላለሁ።
ግን ይሄን በምታደርግ ጊዜ አታይህም ምንም?
አታይኝም። ከእይታዋ በጣም ነው የምደበቀው። ማክስ እያረኩ መነጽር እያረኩ።
በዚህ ልክ ለምን እንዳታይ ፈለክ?
ያው ድንገት አይታኝ በትምህርት ቤት ውስጥ ብዙ ጊዜ ስለምታየኝ ስለምንሳፈጥባት ምናምን ታየኛለች። ግን ልብ የምትለው አስተያየት አይደለም። ይሄ ዝም ብሎ በኋላ እሷም እንደዚህ አይነት ነገር ላይ እንደ ዞር ብላ ነው የማታየኝ። እንደዛም ስለሆነች ያው ማክሴን ምናምን ይዘና ፀሐይ ጠዋት ላይ ደግሞ ሲሆን መነጽሬን ለብሳለሁ። ብቻ በዛ በብርድ ቁጭ እጠብቃቸዋለሁ። እነሱ ይወጣሉ፣ አብሬያቸው ቤተክርስቲያን እሄዳለሁ። በሩ ጋር ጠብቂያት 2 ሰዓት ምናምን ላይ ደግሞ አብረን እንመለሳለን። በቃ ከዛ እኔም ያው በጣም ካራበኝ በስተቀር ወደ ቤት አልሄድም። እጄ ላይ ብር ካለ እዛው ሻይ ቤት
የሆነ ነገር ትጠቃቀማለህ፣ ያገኘኸውን ነገር እዛው አካባቢ።
አዎ፣ ብር ከሌለኝ ግን በምን ቅጽበት በልቼ እንደምመጣ እኔም አላውቅም።
ብለህ አንተ ቦታው ላይ ለመመለስ ነው፣ እሷ ጋር ለማግኘት ብቻ ነው።
እሷ ጋር ለመቀመስ ስል ቶሎ በልቼ እሷ ጋር እሷም ብዙም ከቤት የምትወጣ አይነት አይደለችም። ግን 10 ሰዓት ምናምን ፀሐዩ በረድ ሲል ከጓደኞቿ ጋር ወጥተው ብለው ሰፈራቸውም ነፋሻማ ነው።
ወደዛ እንኳን ብትሄድ ከዛ ከዚህ አሁን ካለንበት ብዙም አይርቅም። ዛፋማ ነው እንደምታየው። እዛው አካባቢ walk ዞር ዞር ይላሉ። አብሬያቸው ከኋላ ከኋላቸው እንዲህ አንዴ ባይገርምህ እንደውም አንድ ሳምንት ገዳም ሄዳ በቃ ታመምኩ።
እያልክ ትከተላታለህ። እንዴት?
አልበላሁ አልጠጣሁ 3 ቀን ሙሉ። ቤተሰቦቼ በግድ ምን ሆነሃል እያሉ በጭንቀት በዱላ ታመሃል በቃ እየተባልኩ በዛ በልቼ መጠበቅ ጀመርኩ። ሞት ነው የሆነብኝ ያቺ አንድ ሳምንት። ከእሷ ውጭ ማሰብ አልቻልኩም። አይምሮ ላይ ምን ሆና ይሆን፣ ታማ ይሆን፣ ምን ይሆን እኔ አላውቅም። ከዛ ብዙ በመመላለስ በኋላ እዛው አንዴ ሁላ እዛው ውዬ አድሬያለሁ። ብርድ ላይ የመጨረሻዋ ቀን እሁድ ነበር ለካ የሄዱት፣ የሚመጡት እሁድ ነው። 7 ቀን ቆይታ ማለት ነው።
ሳምንት ለሳምንት ነው።
እኔ ደግሞ ቅዳሜ ጠዋት ነው እዛ ሄድኩት። አደርኩ እዛው ሌሊት እስቲ ምን ሆና ይሆን ብዬ ሲብስብኝ እሁድን ዋልኩ እዛው ሳልበላ ሳልጠጣ። ወደ 10 ሰዓት ነው 11 ሰዓት አካባቢ ላይ መጣች። ነጠላዋን ለብሳ ቀጤማን ይዛ ጀሪካን ይዛ ምናምን መጣች። በጣም ደስ አለኝ። በጣም ደነገጥኩኝ። የድካም ስሜት ስለነበረባት በቃ አሟት ይሆን ብዬ ልጠይቃትም ተንደረደርኩ ወደ እሷ፣ መልሶም ፍርሃት ያዘኝ። ወደ ቤቷ ገባች። ከዛ አሁንም እሷን ሳይ ልክ ከእንትን የመለስ ስል በቃ አቅም አነሰኝ።
ግን እሺ በምንም አይነት መንገድ ልታስተላልፍ አልቻልክም? ማለት ስሜት ልትነግራት በምንም አልቻልክም?
ያው ወደ እሱ ልመጣልህ እኮ ነው። ያው ብዙ ጊዜ ለመናገር ሞክርና በጣም ነው የምፈራው። ስለዚህ ያለኝ አማራጭ አንድና አንድ ደብዳቤ መጻፍ ነው።
Okay።
ሁሌ ደብዳቤ እጽፍላታለሁ፣ የማይቀር ነው። ያው በዛ ነው እና በሌላ ሰው ቤት እያንኳኳሁ አሰጣታለሁ።
ደብዳቤውን ይዘው ነው የምትዞረው ነው?
አዎ፣ ብዙዎቹን የምጽፍላቸው ቤት ነው የማስቀምጣቸው። ይሄ ግን ለእኔ የተለየ ስሜት እና ለእኔ የተለየ ታሪክ ስላለ ሁልጊዜ ወይ wallet ኤ ውስጥ ምናምን በቃ ኪሴ ውስጥ።
ታዲያ ይሄ ደብዳቤ አንተ ጋር እንዴት ሊኖር ቻለ? ለምን እሷ ጋር እንዴት አለ?
እሷ ጋር የሄደበት ምክንያት ምናምን ብዬ አልደረድርልህም፣ ሄዷል። ይሄኛውን ግን ድጋሚ ሁለተኛ ጊዜ የጻፍኩት።
Okay፣ እንዴት ማለት?
እንደዚህ እንዳስቅብኝ ነው እሷ ጋር የሄደበት ምክንያት ያልኩት።
እንዴት ማለት ደብዳቤ ቆይ ትልክላት ነበር ከዚህ በፊት ብለኸኛል አይደል?
አዎ እልክላታለሁ፣ ግን የእሷን reaction ለማየት ስለማወቅ አሁን ለምሳሌ ዛሬ ጽፌ ሰጥቻት ነገ ከከፋት ደብዳቤውን አንብባ ነው እንዲህ ብዬ አስሬ አነበዋለሁ። ምን ብያት ይሆን እላለሁ።
ስለዛ እና እንዴት ነው የምታደርገው ታዲያ? ኮፒ አታደርገውም? እንዴት ነው የምታደርገው ታዲያ? ትጽፋለህ ለራስህም ሁለቱንም ጽፈው ነው ደብዳቤ ነው?
ለእሷ ስጽፍ ለራሴ ደግሜ እጽፈዋለሁ።
ሁለት ደብዳቤ ነው የሚሆነው ነው?
ከዛ አንዱ ደብዳቤ እኔ ይቀመጣል፣ አንዱን ደብዳቤ እሰጣታለሁ።
ይሄን ብቻ ነው ሁሉንም ነው?
አይ ሁሉንም ነው።
ይገርማል። እሺ።
ላንብብልህ። እሺ። ቆንጆ ማህሌት፣ የኔ ቆንጆ እንዴት ነሽ? ካሊድ እባላለሁ አይደለም እምላት፣ ስሜን እንድታውቅ ስለማልፈልግ ኬ ብቻ እያልኩ ነበር እንጽፍላት።
ኬ እባላለሁ ነው የምትላት?
አዎ።
Okay።
ኬ እባላለሁ። ሙሉ ስሜን ባልገልጽልሽም ሁሌ ግን ላንቺ ቅርብ ነኝ። የኔ ቆንጆ ሁሌም ሳይሽ የኔ የሆንሽ ይመስለኛል፣ ግን አይደለሽም። ሁሌ አይሻለሁ፣ ሁሌ እከተልሻለሁ፣ ሁሌም ከጎንሽ እሆናለሁ፣ ሁሌ እያሰብኩሽ ከጎንሽ ነኝ። የኔ ቆንጆ ግራ እያጋባሁሽ እንደሆነ አውቃለሁ፣ ግን አንድ ነገር ልንገርሽ፣ በግልጽ በአካል ብነግርሽ በጣም ደስ ይለኝ ነበር። በግልጽም በአካልም እንድነግርሽ በጣም ጥሬ ነበር፣ ግን አልቻልኩም። እርምጃሽ እንኳን ወደ አንቺ አንድ እርምጃ እንኳን ወደ አንቺ መቅረብ አልቻልኩም። ልነግርሽ ብዙ ጥሬያለሁ፣ ግን አልቻልኩም። አሁን በእንደዚህ ዙሪያ ጥምጥም የምዞረው እንደምወድሽ ልነግርሽ ነው። በቃ እኔ እወድሻለሁ ማሂዬ። በብዙ ነገር የተራራቅን ሰዎች ብንሆን እንኳን በጣም ነው የምወድሽ። አንቺን ለቅጽበት እንኳን መርሳት አልችልም፣ አለማስታወስ አልችልም። የኔ ቆንጆ ሁሌ በሀሳቤ ትመጫለሽ። አንዳንዴ ይህን ውበትሽን ለእኔ ብቻ የሚታየኝ የሚመስል ይመስለኛል። ሌላ ሰው ሲያይብኝ እንኳን እናደዳለሁ። ሳቅሽ፣ ቁጣሽ፣ ድንጋጤሽ፣ ሁሉ ነገር ያስደነግጠኛል። በተለይ ፈገግታሽ። እኔ ያንቺ ውበት መቋቋም አልቻልኩትም። ልቤን ሁሉ ያንቺ ስም ነው ደጋግሞ የሚጠራልኝ። አይምሮ ላይ ሁሉ ያንቺ መልክ ነው የሚሳልልኝ። እንዴት ብዬ እንደምነግርሽም ይሄን አላውቅም። ይህን ስጽፍልሽ ራሱ ለስንተኛ ጊዜ እንደሆነ እንኳን አትጠይቂኝ። ብቻ ግን እንደማልረሳሽ አስታውሺ። ያንቺ አፍቃሪ ሁሌ እወድሻለሁ። ኬ።
አቅጣጫሽን በሩቁ ሁልጊዜ ቃኘዋለሁ፣ ባላፊ አግዳሚውም ስራ ፍት ብያለሁ። ምንም አይደለም ይሁን ሳትመጪ ግን አትቅሪ፣ ባይኔ ብቻ እንዳይሽ ነው አታውቅኝም አትፍሪ።
ይህንን ለመጻፍ ምን ያህል ሰዓታት ምን ያህል ጊዜያት እንደፈጀብኝ አዎ፣ አንድ ቀን ሙሉ ፈጅቶብኛል።
የዛኔ ማለት ነው።
በቃ ስጽፍ ስቀል ስጽፍ ስቀል ለሌላ ሰው መስሎኝ ይመስለኝና ደግሞ ቀልዶብኝ ነው ብዬ እፈራለሁ። ግን
ለምንድን ነው ይህን ደብዳቤ ሁሌ okay የመጀመሪያ ስለሆነ?
አዎ የመጀመሪያ ነው፣ ስሜቴን የገለጽኩበት ነው። ሌላ ደብዳቤ ላለመጻፍ ስፈራ ይሄንን አድርገዋለሁ እኮ እላለሁ። ካሊድ አደረገው።
Okay ስለዛ ሁሌ ኬነኝ ኬነኝ እያልክ ትልክላታለህ ማለት ነው።
አዎ ሁሌ በኬ ነው የምታውቀኝ እሷ።
ደብዳቤ ትልክላታለህ ኬነኝ ኬነኝ እያልክ።
ሁሌ ኬ ነኝ እያልኩ ነው የምልክላት።
ለምን ግን ደፍረህ ሄደህ ስሜት መግለጽ ምን ይከብዳል? ምን ነው ፍርሃት በጣም?
ፍርሃቴ ምን መሰለህ? እሷ እንደዚህ አይነት ነገር አድርጋ አይቻት አላውቅም። አንድ ያላት ነገር ቁጥብ ነች፣ በጣም ሃይማኖተኛ ነች። ድንገት ደግሞ ሃይማኖቴን ካወቀችውስ ብትርቀኝስ? አንድ ሳምንት የሆንኩትን እኔ ነው የማውቀው። ለዘላለም ብትርቀኝስ? ለአንድ ለ20 ደቂቃ እንኳን ከአይኔ ስውር ካለችብኝ እቤቷ እንኳን ሆና እኔ አላምናትም። ከእናቷ በላይ ሳሳላታለሁ። የምሳሳላት ነው የሚመስለኝ። ከእናቷ በላይ ባልሳሳላት ቤቷ ራሱ ሆኖ ይጨንቀኛል። ምን ሆና ይሆን በልታ ይሆን ጠጥታ ይሆን ብዬ አስባለሁ። ጨንቋት ይሆን እንዳለ ሁሌ እንድስቅልኝ ነው የምፈልገው። ተከፍታ ከወጣች ወደ እሷ አራምድና መልሼ ደግሞ
ማለት የሆነ ከአይምሮ በላይ የሆንክብኝ ነው። የሆነ ፍቅርም ገደብ አለው ብዬ አምናለሁ። ለሰው የምትሰጠው ነገር በዚህ ልክ እኔ እንጃ።
አዎ በዚህ ልክ ጓደኞቼ ምናምን አንተ እንደዚህ አታድርግ ምናምን ይሉኛል፣ ግን ለእኔ አይታወቀኝም። ግን ለእሷ እንደዚህ መሆኔን እኔ አልጠላውም እወደዋለሁ። ለእሷ እንደዚህ መሆኔን አልጠላውም፣ በጣም ነው የምወደው። መሰቃየቴ ስቃይ አይመስለኝም፣ መራቤ መራብ አይመስለኝም፣ መጠማቴ መጠማት አይመስለኝም። እሷን ስጠብቅ የሚሰማኝ ደስታ በእውነት የሰላም ደስታ ነው።
የሚገርም ነው። እና ይሄ ሁሉ ጊዜ ከጀርባ ከጀርባ እየተከተልክ ነው ያለው። even ቤተክርስቲያን ስትሄድ ትሄዳለህ።
አልቀርም የትም ቤተክርስቲያን ብትሄድ እሷ ደግሞ የትም በቃ ቤተክርስቲያን ሆነ የምታውቀው ከቀናት ውጪ እዚሁ ሰፈሯ ቤተክርስቲያን ነው።
ቆይ ግን ይህ ስሜት እንደተሰማህ መቼ ነው ወር እንዳወቅኸው?
ስሜቴ እንደተሰማኝ ያወቅኩት መች መሰለህ? ልጁ ከወደቀ በኋላ ያው የአይን ስሜት ምናምን መስሎኝ ነበር። የዛ ሰዓት ሳምንታት፣ ወራት ሲያልፉ እሷን ብቻ ግን ማስታወስ በቃ ማሰብ ጀመርኩ። ትምህርት ቤት እሷን ካላየው ይጨንቀኛል፣ ድብርት ውስጥ ነው የምገባው፣ ከጓደኞቼ ጋር ያጣላኛል ምናምን።
አሁን በምን ላይ ትገኛለህ? ማለት ከዛ ትምህርት ጨርሰህ ወጣህ? እሺ።
ክረምቷ ጊዜ የክረምቷ ጊዜ ባሰብኝ።
እሺ። እንዴት እንዴት?
ሳላያት መዋሉ ሳላያት ማደሩ በቃ ጭንቀት ውስጥ ገባሁ። በጣም የዛ ሰዓት ነው እነ ቤቲንም እነ ሀናንም አፈላልጌ አግኝቼ ቤቷን ጠይቄ ያገኘሁት።
Okay ክረምቱ ላይ ስለዛ ትምህርቱም ቀረ ምናምን መራራቅ ጀመራችሁ ማለት ነው።
እኔም 12 ስለነበር ወዲያው ተፈተንኩ። ከዛ ውሎና አዳሬ እሷ ሰፈር ሆነ ማለት ነው። ከዛ እሷ ድጋሚ ትምህርት ስትጀምር ጠዋታ ትምህርት ቤት እሸኛታለሁ። 9 ሰዓት ጠብቄ ትምህርት ቤቷ ደግሞ ስትመለስ አያታለሁ። ክረምቱን ግን ከቤተ ክርስቲያን ወደ ቤት ነው እሷ ሌላ ቦታ አትሄድም። ሌላ ቦታ ስለማትሄድ ስለማላገኛት ነው 10 ሰዓት 12 ሰዓት ያገኛት።
በጣም painful የሆነ ነው። ግን ያው ግን ደግሞ በእኔ አመለካከት ደግሞ አንዳንድ ነገራቶችን ማወቅ አለባቸው ማለት ሰዎች እነሱ ጋር ደርሶ የእነሱን ነገር ደግሞ ማወቅ አለብን ማለት ፍርሃት ሊገድበን አይገባም ብዬ አምናለሁ። አሁን እንዴት ነው ያለ አሁን እኔን አሁን እንጃ ይሄ ነው ልልህ አልችልም። ብዙ የማያስማማ ነገር ሊኖር ይችላል መሀላችን ላይ። የመጀመሪያው ሃይማኖት ነው። ሃይማኖት ለየቅል ናቸው። ያ ነገር ራሱ እንቅፋት የሚሆንባቸው አይመስላችሁም?
ያው የእሷን እንትን detail አላውቀውም፣ ባህሪዋን ባውቀውም ግን ስለ ሃይማኖቷ ነው እስካሁን አስፈርቶ ወደኋላ እንዲቀር
አንተስ ምንድን ነህ ነው ሃይማኖት ላይ ማለት አንተስ?
አልሐምዱሊላህ ጎበዝ ሙስሊም ነኝ ብዬ አስባለሁ። ያው እምነቴን በጣም የማከብረው ብቻ አልሐምዱሊላህ ጥሩ ደረጃ ላይ ነው።
በሃይማኖትም ማለት ነው። ስለዛ በሃይማኖትም ደግሞ የተለያየ ሃይማኖት አንድ ላይ መሄዱ ትንሽ ጫን የሚል ይመስለኛል።
ያው ጫን የሚል ይመስላል፣ ግን ፈጣሪም የልቤን ያውቃል። በቃ ለእሷ እንደዚህ መሆኔን አላህም ያውቃል።
ወላሂ ግን እሷን
ማለት እንትን ልፈርድ አልችልም። ምንም መሀል ላይ ልገባ አልፈልግም። ይሄ ነው ይሄ ነው ልል አልችልም። ብቻ እስቲ ያው እንግዲህ ተመልካቾቻችን ይሄን ይመስላል ያው ከእሱ ጋር የነበረን ቆይታ። እስቲ እናንተም ደግሞ የተለያዩ ሰዎች ያላችሁን ሀሳብና አስተያየት ላይ comment ላይ እስቲ እየሰጣችሁ ይሄን ነገር እንዴት መቀጠል እንዳለበት ያለውን ነገር ወደ እናንተ እንልከዋለን። እሱንም ፈቃደኛ ሆኖ ስለቀረበ በጣም አመሰግናለሁ። እስቲ እኔም ደግሞ እንግዲህ እንደዚህ አይነት ነገራቶችን ሰምቼ ዝም ማለት አልችልም። የሆነ የቻልኩትን ነገር ለማድረግ እሞክራለሁ። እንግዲህ አዲስ ነገር የሚፈጠርም ደግሞ ወይ የሚለወጥ ነገር ካለ በሱ በኩልም ደግሞ የበሷ በኩልም አዲስ ነገር የሚኖር ካለ የምናሳያቸው ነው የሚሆነው። እንግዲህ ማስተላለፍ የምትፈልገው ነገር ግን አለ በዚህ አጋጣሚ?
ማስተላለፍ የምፈልገው አንተን ከልብ ማመስገን እፈልጋለሁ።
እኔ አመሰግናለሁ። ምን አደረኩልህ?
ሰዓትን ሰውተህ ፕሮግራሞችን እከታተላለሁ፣ ብዙ መፍትሄ እሰጥሃለሁ እና ሰዓትን ሰውተህ ስራህን ሰውተህ እኔን መጥተህ አማክረኸኝ እንድተነፍስ ስላደረከኝ በጣም ማመሰግን እፈልጋለሁ።
ምንም አያደረኩልም። ብችል ከዚህም በላይ ባደርግ። እንግዲህ ተመልካቾቻችን ያው የነበረን ቆይታ ይሄን ይመስላል። እንግዲህ አዲስ ነገር ካለ ወደ እናንተ የምናሳውቃችሁ ነው የሚሆነው። ዛሬ የነበረን ፕሮግራም ይሄን ይመስላል። እንግዲህ እዚህ ጋር እናበቃለን። ያው ቻናላችን ሁሌ እንደምናቸው ቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። ፕሮግራማችን ከካሊድ ጋር የነበረን ቆይታ በጣም painful እና በጣም የሚያሳምም ነበር። እንግዲህ እንደዚህ አይነት ፍቅር አለ እንዲህ ያስባለኝ ነው። እንግዲህ ለዛሬ የነበረን ፕሮግራም እዚህ ጋር እናበቃለን። Bye bye፣ ቻው።
አንድ እድል እንኳን ስጪኝ፣ አንድ እድል በእናትሽ ስለምንሽ አንድ እድል እንኳን ብቻ ስጪኝ፣ አንድ እድል ብቻ። እኔ ከአንቺ ሌላ ምንም አልፈልግም። እባክሽ እባክሽ በእናትሽ።
ካሊድ እያስጨነቀኝ።
ኧረ አንድ እድል እንኳን ስጪኝ በእናትሽ።
ካሊድ ነገር
እንደዚህ እንደዚህ ስሆን አላሳዝንሽ?
እኔ እናንተ አብረን መሆን አንችልም።
ማሂ አንዴ ወይ ቁጭ ብለን እንኖር።
አይ ከዚህ በላይ